በዚህኛው የዩቲዩብ ቻናላችን እጅግ በጣም ወሳኝ የሚባሉና ለሰዓቱ ያገኘናቸውን መረጃዎች አጠር አድርገን እናስደምጣችኋለን። በተለይም ረዘም ያለ ዜና ምርጫችሁ ላልሆነ ቤተሰቦቻችን ትክክለኛው ቦታ ላይ ትገኛላችሁ። ስፖርታዊ መረጃችን በሁለተኛው ዩቲዩብ ቻናላችን ለእናንተ ውድ አድማጮቻችን በሚመጥን መልኩ አሰናድተን ይዘንላችሁ መጥተናል። ታዲያ like አርጉ፣ አበረታቱን፣ ሀሳብ አስተያየታችሁን በመረጃዎቹ ዙሪያ ልታጋሩን ትችላላችሁ። አዲስ ከሆናችሁም ሁለተኛው ዩቲዩብ ቻናል ከ11 ሺህ በላይ subscriber ያለው subscribe እያደረጋችሁ መልካም ቆይታ። በዚህኛውም የስፖርት ክፍለ ጊዜያችን ትልልቆቹን ቡድኖች የተመለከቱ ወሳኝ መረጃዎችን ይዘናል። ማንቸስተር ዩናይትድ፣ አርሰናል፣ ሊቨርፑል፣ ቼልሲ፣ ሲቲ ቤት ትልቅ መረጃዎችን ይዘናል። እስከ ፕሮግራማችን ፍጻሜ ከኛ ጋር ካቆያችሁ እነኚህን መረጃዎች በቅደም ተከተል የምታደምጡ ነው የሚሆነው። አንድ መረጃ ግን ከሀገር ቤት እናስቀድምላችሁ። በዋናው ጣቢያችን ላይ አንድ መረጃ ደርሰናችሁ ነበረ። በተለይም ቅዱስ ጊዮርጊስና ኢትዮጵያ ቡና አሜሪካን እንደሚገኙ ይታወቃል። ሶስት ተጫዋቾች መጥፋታቸውን ነግረናችሁ ነበር ካስታወሳችሁ። ዛሬ ደግሞ ተጨማሪ መረጃ ወጥቷል። የቅዱስ ጊዮርጊስና ኢትዮጵያ ቡና ክለብ ወጌሻ በአሜሪካ መጥፋታቸው ተረጋግጧል። የሁለቱም ክለብ ወጌሻም ክለቦቻቸውን ጥለው ሄደዋል። የቅዱስ ጊዮርጊሱ ሙሉነህ ቤካና የቡናው ሰለሞን ኃይለማርያም ከትላንት ጀምሮ በሆቴልም በልምምድም ቦታ አልታዩም። ስለዚህ የትላንቱኖቹን ሶስት ተጫዋቾች ጨምረን ዛሬ ሁለቱን ወጌሻዎች ስንጨምር እስካሁን ከኢትዮጵያ ቡናና ከቅዱስ ጊዮርጊስ አጠቃላይ ለገቢ ማሰባሰቢያ በአሜሪካ ምድር ሊጫወቱ ከሄደው ስብስብ ውስጥ እስካሁን ብቻ በአጠቃላይ ሶስት ተጫዋች፣ ሁለት ወጌሻ፣ አምስት ግለሰቦች በአሜሪካ መጥፋታቸው ተረጋግጧል። በእርግጥ ተጨማሪ ሰዎችም መጥፋታቸውን እየሰማን እንገኛለን፣ ግን መረጃዎቹ ሲረጋገጡ እናደርሳቸዋለን። ነገሩ ትንሽ አሳሳቢ ይመስላል። የሄዱት ለስፖርታዊ ውድድር ያውም የቅዱስ ጊዮርጊስና የኢትዮጵያ ቡናን ገቢ ለማሰባሰብ በሚል ነበር። ከዚህ ቀደም ካስታወሳችሁ በሳውዲ አረቢያም ተገኝተው ጨዋታ አድርገው እንደነበረ ይታወቃል። ሁለቱ ቡድኖች ለገቢ ማሰባሰቢያ፣ አሁን ደግሞ ወደ አሜሪካ ሄደው ሲጫወቱ በጣም ያልተጠበቀ ነገር ገጥሟል። በርካቶች እየጠፉ ነው። ስንቶቹ ይመለሳሉ? ቀጣይ የኛ ስጋት ነው። ለማንኛውም መረጃውን እናደርሳችሁ ብለን ነው በሀገር ቤት መረጃችን። ከባህር ማዶ ግን ሀሳባችሁን ብታጋሩን ደስ ይለናል። በዚህ የመጥፋት ጉዳይ ላይ ከስፖርተኞቻችን ጋር በተያያዘ የሀገር ቤት ጉዳያችን ለማንኛውም ይሄ ነበር። ወደ ባህር ማዶ ስፖርታዊ መረጃ ስንሸጋገር ሮናልዶ የሰሞኑን 900 ግብ አግብቶ የማህበራዊ ትስስር ገጾች መነጋገሪያ የሚዲያዎች አጀንዳ መሆኑ ይታወቃል። በርካታ ክለቦችና ተጫዋቾችም እንኳን ደስ ያለ ብለውታል። ለአብነት ያክል የቀድሞ ክለቦቹ ሪያል ማድሪድ እና ማንቸስተር ዩናይትድ በትልቁ የሚጠቀሱት ናቸው። በተጫዋቾች ደረጃ በርካቶች እንኳን ደስ ያለ መልእክት አስተላልፏል። ቶኒ ክሩስ ግን በተለየ መንገድ ነው የክርስቲያኖ ሮናልዶን 900 ግቦች የገለጻቸው። አንድ ተጫዋች በነጥብ ጨዋታዎች 900 ግብ አስቆጥሯል ለማለት በጣም ይከብዳል። ምናልባት ይህ ነገር ሊፈጠር የሚችለው በእግር ኳስ ከዚህ በኋላ አንድ ተጫዋች በልምምድ ላይና እንደዚሁም በየሁሉም በየትኛውም አይነት የጨዋታ አጋጣሚ ያስቆጠራቸው ግቦች ካልተቆጠሩለት በስተቀር የሮናልዶን 900 ግብ መድረስ በጣም አስቸጋሪ ነው ብሏል። በሪያል ማድሪድ አብረው ተጫውቶ ነበር። ግን ሮናልዶን ካነሳን አንድ ሁሌም የሚጠቀስለት ትልቅ ቁጥር አለው። ይሄውም በእግር ኳስ ሕይወታቸው አንዳንድ legend ኦች ካስቆጠሩት ግብ በላይ ሮናልዶ 30 ዓመት ከሞላው በኋላ አስቆጥሯል። ለአብነት ያክል ትልቁ ሮናልዶን ብራዚላዊን ብንወስደው ሮናልዶን ያስቆጠራቸው ግቦች 414 ግቦች ናቸው። በእግር ኳስ ሕይወቱ በአጠቃላይ ትልቁ በእግር ኳስ ሕይወት ከምናደንቃቸውና ከምንወዳቸው ተጫዋቾች የአርሰናሉ፣ ቀጥሎም በባርሴሎና እናውቀዋለን ቴሪ ዳንኤል ኦንሪ በእግር ኳስ ሕይወቱ 413 ግቦችን አስቆጥሯል። በእርግጥ ሄነሪ የ9 ቁጥር ተጫዋች አይደለም፣ እንደውም በርካታ ግብ ነው። ምናልባት ሮናልዶ ትልቁ ሮናልዶ ከዚህ በላይ ግቦችን ማስቆጠር ሊኖርበት ይችላል። እነኚህ ተጫዋቾች በአጠቃላይ ሁለቱን አጥቂዎች እንኳን ብንደምር በጋራ ያስቆጠሩት ግብ ሮናልዶ ናዛሪዮ ዴሊማ እና ቴሪ ዳንኤል ኦንሪ 827 ይደርሳል። ሮናልዶ በእግር ኳስ ሕይወቱ የነኝን ድምር ውጤትም አልፎታል 900 ግብ። በአጠቃላይ ደግሞ 30 ዓመት ከሞላው በኋላ ሮናልዶ 437 ግብ ሲያስቆጥር እነኚህ ተጫዋቾች በእግር ኳስ ሕይወታቸው ካስቆጠሩትም ይበልጣል። ያው ለንጽጽር ተጠቀም ነው እንጂ ሮናልዶ በዚህ ሰዓት በዓለም ዙሪያ የሚደርስበት ተጫዋች ወደፊትስ ይኖራል የሚለውን ምናልባት በቁጥራዊ ስሌት በቀደም አስልተን ነግረናችሁ ነበረ። ኤርሊንግ ብሮት ሃላንድ የማንቸስተር ሲቲው በየዓመቱ 59 ግቦችን እስከ 35 ዓመቱ ሲያስቆጥር ኪሊያን እምባፔ ደግሞ 57 ግቦችን እስከ 35 ዓመቱ ካስቆጠረ አሁን የደረሰበት ደረጃ ሮናልዶ ይደርሳሉ። ግን ይሄኛውን ሪከርድ ማን ያሻሽለዋል? ሊዮኔል ሜሲም በእርግጥ በጣም ለማሻሻል የሚከብድ አይነት ሪከርድ አለው ሊዮኔል ሜሲ። እንደውም በሊዮኔል ሜሲ በኩል 8 ባላንዶር አለ። ይህንን ነገር ማሳካት የሚችል ቀጣይ ተጫዋች አለ ወይ? በአጠቃላይ ሮናልዶና ሜሲ አሁንም እግር ኳስን እየተጫወቱ ነው። በእርግጥ ግን የእግር ኳስ መባቻቸው ላይ እየደረሱ ይገኛሉ። ሁለቱም ኮከቦች ሊጫወቱ ይችላሉ። በእርግጥ ሮናልዶ ሜሲ አሁንም እየተጫወቱ ነው። ቀጣይ በብሔራዊ ቡድን ደረጃም ሁለቱም እንዳሉበት ይታወቃል። ግን የነኝን legend ኦች የእግር ኳስ ቁጥሮችን፣ ስኬቶችን መድገም የሚችል ተጫዋች አለ ወይ? ምልከታችሁ ልታጋሩን ትችላላችሁ። ከዝውውር ጋር በተያያዘ ጆናታን ታህ እንቅጩን ለባየር ሌቨርኩሰን አሳውቋቸዋል። ምናልባት ለክለቡ ጥሩ ዜና አይመስልም። ኮንትራቱን እንደማያድስና ውሳኔው already እንደተወሰነ ነግሯቸዋል። ስለሆነም በክለቡ እስከ ኮንትራት የመጨረሻ ቀን ያለኝን ነገር በሙሉ አበረክታለሁ፣ ውሳኔው ቀድሞ ተወስኗል ብለዋል። በነፃ ያጡታል ማለት ነው። ባየር ሙኒክ በጣም ጥሩ እድል ያገኘ ይመስላል ተጫዋቹ ለማግኘት። ዩናይትድ የተጫዋቹ ፈላጊ ቢሆንም አስቀድሞ ግን ተጫዋቹ መጫወት የሚሻው ለባየር ሙኒክ መሆኑን ተከትሎ በነፃ የሚያገኙበት እድል እንዳለ ነው እንግዲህ ፋብሪዚዮ ሮማኖ ያስነበበው። ሉዊስ ሱዋሬስ ከኡራጋይ ብሔራዊ ቡድን ከቤተሰቦቹ ጋር ተገኝቶ በስቴዲየሙ በእንባ ነው የተለያቸው። በተለይም በኢትዮጵያን አቆጣጠር ሊነጋ ሲል ጨዋታ ነበራቸው። ኡራጋይ ከፓራጓይ ጋር ጨዋታ አድርገው 0-0 ሲጠናቀቅ በኡራጋይ ታሪክ ከፍተኛ ግብ አስቆጣሪ የሆነው ራሱን አግልሏል። 69 ግቦች አሉት። በምሽቱም ጨዋታ በእርግጥ ወደ 19ኛው ደቂቃ ላይ በጣም ግሩም ኳስ ማስቆጠር ይችል ነበር፣ ብረት መልሶበት ነው። ሊዮኔል ሜሲ ሉዊስ ሱዋሬዝ ለብሔራዊ ቡድኑ መጫወት ለአንተ ምን ያህል አስፈላጊ እንደሆነ አውቃለሁ። ለዚህ ብሔራዊ ቡድን እያንዳንዱን የመጨረሻ ጠብታን ሰጥተሃል፣ ለመጪው ትውልድም ግሩም ተምሳሌት ትሆናለህ ብሎታል በሽኝት ፕሮግራሙ ላይ። በሲቲ በኩል ማቴዎ ኮቫቺች እህል ውሃ እያበቃለት ያለ ይመስላል። በእርግጥ ስለ አስደናቂ quality ው መናገር ይቻላል። በጣም ጥሩ ተጫዋች ነው። ግን አሁን ይህ ተጫዋች በሲቲ ቤት የመቀጠሉ ጉዳይ አጠራጣሪ ሆኗል። በእርግጥ ከአረቡ ክለብ ጥር ላይ ትልቅ በጀት ፈሶለታል የሚቀበለው ከሆነ። በተለይም ኢልካይ ጉንዶጋን ወደ ቀድሞ ክለቡ ማንቸስተር ሲቲ ከባርሴሎና ዳግም መመለሱን ተከትሎ የማቴዎ ኮቫቺች የቋሚነት ጥያቄ ውስጥ ገብቷል። የቋሚነት ስፍራና እንደ ፉትቦል ኢንሳይደር ዘገባ ከሆነ ተጫዋቹ በቀጣይ ምናልባትም ሌሎች አማራጮችን ሊጠቀም ይችላል የሚሉ መረጃዎችን በስፋት እያነበብን እንገኛለን። ግን በሲቲ እግር ኳስ ውስጥ ትልቅ ሚና የነበረውም ተጫዋች ነው። ባለፈው ዓመት ሲቲ በነበራቸው ስኬቶች በቁጥርም ካየነው ጥሩ አማካይ ስፍራ ተጫዋች እንደሚሆን ተመልክተን ነበር። ግን ኢልካይ ጉንዶጋን መመለሱ በቂ ደቂቃ ላያገኝ ይችላል። በቼልሲ በኩል ከዩናይትድ ያስፈረሙት ጀደን ሳንቾ ትላንትና በቼልሲ ቤት ልምምዱን ቀጥሏል። በርካቶች ቋሚ አሰላለፍ ውስጥ መግባት የሚያስችል አይነት performance እያሉት ነው ከወደ ቼልሲ አካባቢ ያሉ መረጃዎች የሚጠቁሙት። በተለይም የአሰልጣኝ staff አባላት በተጫዋቹ እንቅስቃሴ ተደንቀዋል። በዚህም እንግዲህ በቀጣይ በተለይም ከ international break በኋላ ቀጣይ ሳምንት በሚደረገው የፕሪሚየር ሊግ መርሃ ግብር ላይ ተቀይሮ ገብቶም ቢሆን ጨዋታ የማድረግ እድል ሊኖረው ይችላል። የአሰልጣኝ staff አባላት በጀደን ሳንቾ ወቅታዊ ብቃት ላይ ደስተኛ ናቸው ተብሏል። የዲያዝ ሀገር ኮሎምቢያ በደቡብ አሜሪካ ሀገራት የዓለም ዋንጫ ማጣሪያ ከፔሩ ጋር 1-1 ሲለያዩ ዲያዝ ሀገሩን ከመመራት ተነስታ አቻ እንድትሆን ግብ አስቆጥሯል። ተጫዋቹ በዚህ ዓመት ደግሞ ቁጥሮቹ በጣም የተለዩ ናቸው። ሰሞኑን በሊቨርፑል ቤትም እንደዚሁ አይነት ቁጥሮችን ስንጠቅስላችሁ ነበር። የታታሪነት ጥያቄ ማንም አንስቶበት አያውቅም። እንዳልኳችሁ የላቲን ተጫዋቾች በታታሪነት ጥያቄ አይነሳባቸውም። ትልቁ ችግሩ የሉዊስ ዲያዝ ከግብ አካባቢ መራቅን ነበር፣ በተለይ ማስቆጠርና assist ማድረግ። አሁን በዚህ ረገድ ሊቨርፑልንም ብሔራዊ ቡድኑንም እየታደገ ይገኛል። በመጨረሻ የፕሪሚየር ሊግ ጨዋታን ማንቸስተር ዩናይትድ ላይ ሁለት ግብ ማስቆጠሩም የሚዘነጋ አይደለም። ብራዚልም በዓለም ዋንጫ ማጣሪያ ኢኳዶርን ገጥማ 1-0 ስታሸንፍ የሊቨርፑል ግብ ጠባቂ አሊሰን ቤከር ነበረ ዘብ ሆኖ ያመሸው። በግብ ጠባቂነት ታዲያ የነበረው ይህ ግብ ጠባቂ አሁንም ግብ ሳያስተናግድ ወጥቷል። በ2024 season ኡ ከተጀመረ በኋላ በፕሪሚየር ሊጉ ምንም ግብ ያላስተናገደው ግብ ጠባቂ እንደሆነ ይታወቃል። ብቸኛውም የፕሪሚየር ሊጉ ግብ ጠባቂ ነው እስካሁን ምንም አይነት ግብ ያላስተናገደ። ትላንትና የሊቨርፑል ግብ ጠባቂ አሊሰን ሀገሩን ወክሎ ፍልሚያ ያለው ማለት ነው በግብ ጠባቂነት ግብ ሳያስተናግድ ነው የወጣው። ጆረል ኳንሳም ከጉዳት አገግሞ የብሔራዊ ቡድን ግልጋሎት እየሰጠ እንደሆነ ይታወቃል። የእንግሊዝ ብሔራዊ ቡድን የምሽቱም ጨዋታ man of the match ወይም የጨዋታ ኮከብ ነበረ። ከ1 ዓመት በታች ታዲያ በነበረው ጨዋታ ላይ 90 ደቂቃ ነው ያጫወቱት። ኳስ የማቀበል ስኬቱ 93% ነበረ። ረጅም ኳስ የማቀበል ስኬቱ ደግሞ 64% ወይም ካቀበላቸው 11 ኳስ ሰባቱ ስኬታማ ነበሩ። ከሶስት የአንድ ለአንድ ግንኙነት ሁለቱን ማሸነፍ ችሏል። አራት ጊዜ ኳስ አቋርጧል። ሁለት ጊዜ ሸርተቴዎችን ወርዷል። 113 ጊዜ ኳስን መንካት ችሏል። ጀረል ኳንሳ አሁን ለአርኔ ስሎት ቡድን ሌላ አማራጭ መሆኑን የተመለከትንበትም መርሃ ግብር ነበረ ለተጫዋቹ። ከማንቸስተር ዩናይትድ ጋር በተያያዘ ማኑኤል ኡጋርቴ ትላንትና ሉዊስ ሱዋሬዝ የመጨረሻ ጨዋታውን ባደረገበት የኡራጋይ ስብስብ ውስጥ ለ78 ያህል ደቂቃዎች መጫወት ችሎ ነበረ። ብዙ ድል የፈጠረ ተጫዋች ነው። አንድ ከሱ የበለጠ የለም። አንድ የፈጠሩ ሌሎችም ግን ሊኖሩ ይችላሉ። 52 የተሳኩ ኳሶችን አቀብሏል። ይሄ ከፍተኛው ነበረ በሜዳ ላይ ከነበሩ ተጫዋቾች ሁሉ። ሁለት tackle ኦችን ወርዶ ኳስ አስጥሏል። ይህም በጨዋታው ላይ ከፍተኛው ነው የማኑኤል ኡጋርቴ። 12 የሚሆኑ አንድ ለአንድ ግንኙነቶችን አሸንፏል። በጨዋታውም ላይ ከፍተኛ ነው። በምን አይነት መንገድ ኤሪክ ቴንሃግ ይህንን ተጫዋች አላሰልፍም እንዳሉት በትክክል ምላሽ የሰጠበት ነበረ።
ጨዋታ እንቅስቃሴ በተለይም በአጠቃላይ በጨዋታው ላይ የነበረው ሚና ቁልፍ ኳሶችን በማቀበል፣ ቁልፍ ኳሶችን በማስጣል፣ dribble በራሱ ሁለት አድርጎ አንዱን ማሳካት ችሏል። የ6 ቁጥር ሚና ተጫዋች እንደሆነ ይታወቃል። በአጠቃላይ በቡድን ውስጥ በነበረው የእንቅስቃሴ ላይ በኡራጋይ ብሔራዊ ቡድን ማለት ነው በደንብ ቦታው ላይ mark አድርጎ በመጫወት ሂደት ላይ ጥሩ ነበር። እንደውም በጨዋታው ላይ ራሱ rating ኡን ተመልክተን ነበረ። ወደ 7.9 rating ነው የተሰጠው። ከየትኛውም የኡራጋይ ብሔራዊ ቡድን ተጫዋቾች ከፍተኛው የሱ ነው 7.9 እና በተቃራኒ ቡድንም አልተመዘገበም። ይሄ ጨዋታው ላይ ከነበሩት የኡራጋይም የፓራጓይም ተጫዋቾች ከፍተኛው የማኑኤል ኡጋርቴ ነበርና ኤሪክ ቴን ሃግ ምን አይነት ጋዜጣዊ መግለጫ እንደሰጡ በርካቶች እያነጻጸሩን ካስታወሳቸው በሊቨርፑል ጨዋታ ነጥብ ሲጥሉ አሁን ከካዜሜሮ የተሻለ ማኑኤል ኡጋርቴ አማራጭ አላችሁ ሲባሉ አንድ ወር ይቀረዋል ማለታቸው ነበረ ለትዝብት የዳረጋቸው። በእርግጥ ኤሪክ ቴን ሃግ የሚሰጡትን ጋዜጣዊ መግለጫ በርካታ ዩናይትድያን የሚበሳጩበት እንደሆነ ይታወቃል። ቡድኑ ውጤት እያጣም በጥሩ ሁኔታ እየተገነባ ነው የሚሉ አስተያየቶችን እና ተስፋ አለን የሚሉ አስተያየቶችን ይሰጣሉ። ግን ዩናይትድ አሁንም በበርካታ legend ኦች ተቃውሞ የሚነሳበት ቡድን ሆኗል። አሁንም በአጨዋወት ባህልና ኤሪክ ቴን ሃግ በብዙ እየተወቀሱበት ነው። ለማንኛውም የኡጋርቴ ቁጥር ይሄን ይመስል ነበር። ጆሽዋ ዜርኪዝ እና የባየር ሙንችኑ የፊት መስመር ተጫዋች ጀማል ሙሲያላ ጥብቅ ጓደኛሞች እንደሆኑ ይታወቃሉ። በተለይም በባየር ሙኒክ ህይወታቸው በጣም ጥሩ የሚባል ግንኙነት ነበራቸው። አሁንም ድረስ በእረፍት ሰዓት ይገናኛሉ። ጆሽዋ ዜርኪዝ ወደ ዩናይትድ እንዲመጣም ለማሳመን እንደሞከረ ግን አልደበቀም ጀማል ሙሲያላ። እኔም ይሄ ጓደኛዬን በተለይም ከቦሎኛ ወደ ዩናይትድ ሳይሆን ወደ ባየር ሙኒክ እንዲመለስ ጠይቄው ነበረ። እሱ ደግሞ እኔን በተቃራኒ ወደ ዩናይትድ እንድመጣ ጠይቆኛል። በጓደኝነት መካከል ያለ ውይይት ሲለው ተደምጧል። ማንቸስተር ዩናይትድ እንደ ዴሊ ሜል ዘገባ ከሆነ ቶማስ ቱሄል ዋነኛ እቅዱ ነበር ተብሏል። ነገር ግን ሁለቱ አካላት መካከል በዩናይትድ እና በቶማስ ቱሄል መካከል ሲደረግ የነበረው ድርድር ለመቋረጡ ምክንያት የሆነው የማንቸስተር ዩናይትድ የክረምት የዝውውር ፖሊሲ ነበር እንጂ በብዙ ነገር ተስማምቶ ነበር ተብሏል። ያው የሚሸሸግ ሀቅ አልነበረም በክረምት ኤሪክ ቴን ሃግን በሌላ አሰልጣኝ ለመቀየር በማንቸስተር ዩናይትድ በኩል ከፍተኛ ጥረት ሲደረግ እንደነበረ እናስታውሳለን። እናም ቶማስ ቱሄል ዋነኛ ምርጫ ሆኖ ተሰርቶበት ግን በዝውውር ፖሊሲ ያለመግባባት ብቻ ነው ኤሪክ ቴን ሃግ እንዲቀጥሉ የተደረገው ተብሏል። መረጃውም የዴሊ ሜል ስፖርት ነው። በማንቸስተር ዩናይትድ በኩል ሀገራቸውን ከወከሉት አንደኛው አማድ ዲያሎ ነው። አይቮሪኮስት ብሔራዊ ቡድን 70 ደቂቃዎችን ተጫውቷል። ሀገሩ አይቮሪኮስት 2-0 በሆነ ውጤት እንድታሸነፍም ትልቅ አበርክቶ ከነበራቸው ተጫዋቾች አንደኛው ነው። በጨዋታው ላይ አራት ቁልፍ ኳስ አቀብሏል። አራት የጎል ሙከራ አድርጓል። 97% የተሳካ ኳስ የማቀበል ስኬት ነበረው። ለዩናይትድ በእርግጥ ትክክለኛ ለቦታው በዚህ ሰዓት አማራጭ እንደሆነ ምንም ጥያቄ የለውም። ከአንቶኒም አስቀድመው እየተጠቀሙት ነው። ሌላኛው በዩናይትድ በኩል ሀገሩን የወከለው ኑሳየር ማዝራዊ ነበረ። በተመሳሳይ ሀገሩ ሞሮኮ 4-1 ጋቦንን ባሸነፈችበት ጨዋታ ላይ 90 ደቂቃ ተጫውቷል። አንድ ቁልፍ ኳስ አራት tackle ወርዶ አሳክቷል። አንድ ኳስ ከሜዳ ክፍሉ አርቋል። ሁለት ኳስ ደግሞ intercept ወይም አቋርጧል እና በጨዋታው ላይ የነበረ ቁጥር ይሄ ነው። አርሰናል ቤት ከሄድን የአርሰናል ደጋፊዎች በጣም ያሳሰባቸው የሪካርዶ ካላፊዮሪን ጉዳት እንደሆነ ይታወቃል። ደምቤሌ ጥፋት ተሰርቶበት ሲወድቅ ነበረ፣ ክፉኛ አወዳደቅ የወደቀበት እግሩ ላይ እና ያው ሆን ተብሎ የተሰራበት ጥፋት አልነበረም። ግን የአርሰናል ደጋፊዎች ተጫዋቹ ቋሚ ሆኖ መጫወት እንደሚችልና ለቡድናቸው ትልቅ ግልጋሎት እንደሚሰጥ ያዩበትም ጨዋታ ነበረ። ተጫዋቹ ያጋጠመው ጉዳት ለክፉ የሚሰጥ ላይሆን እንደሚችልም የጣሊያን ብሔራዊ ቡድን አሰልጣኝ ሉቺያኖ ስፓሌቲ አረጋግጧል። ሁኔታው በሕክምና ባለሙያዎች መገምገም አለበት በማለት ነው የተናገሩት። ግን ለቀጣይ ጨዋታ የመድረሱ ነገር ትልቅ መሆኑን እሳቸውም አልሸሸጉም። ምናልባት ለአርሰናል ጥሩ የሚባለው ዜናም ተጫዋቹ የደረሰበት ጉዳት አነስተኛ ነው የሚለው ነው። ግን ባይጠቀሙበት more የተሻለ ነው ከ risk አንጻር። የአርሰናል የሕክምና ቡድን አባላትም ጉዳዩን በቅርብ ርቀት እየተከታተሉት ነው ተብሏል። ጣሊያን ሁለተኛ የኔሽንስ ሊግ ጨዋታውን የፊታችን ሰኞ ከእስራኤል ብሔራዊ ቡድን ጋር የምታደርግ ነው የሚሆነው። በአጠቃላይ አርሰናልን ከወከሉት ተጫዋቾች መካከል በብሔራዊ ቡድን ደረጃ ማርቲን ኦዴጋርድ 90 ደቂቃ፣ ዊሊያም ሳሊባ 90 ደቂቃ፣ ሪካርዶ ካላፊዮሪን ጉዳት እስኪያስተናግድ ድረስ 71 ደቂቃዎችን ተጫውቷል ማለት ነው። አዲስ ነገር ካለ በተለይም በሪካርዶ ካላፊዮሪ ጉዳይ ላይ በምሽት የስፖርት ክፍለ ጊዜ የምንጨምርላችሁ ነገር ይኖራል። በጋብርኤል ማጋሌሽ በኩል ትላንትና አሊሰን ቤከር በግብ ጠባቂነት clean sheet ሲያስመዘግብ ይህም ተከላካይ እንግዲህ ለ clean sheet ኡ ትልቁን ሚና ተወጥቷል ማለት ይቻላል። የአርሰናሉ የተከላካይ ስፍራ ተጫዋች ጋብርኤል ማጋሌሽ ኢኳዶርን 1-0 ባሸነፈው የብራዚል ስብስብ ውስጥ 90 ደቂቃ ተጫውቷል። 101 ኳስ ንክኪ ነበረው። 94 ኳስ አቀብሏል። በስኬት ካየነው 90% የኳስ ቅብብሉ ስኬታማ ነበረ። ለ clean sheet ኡ መገኘት ምክንያት ከነበሩት አንደኛው ነው። አንድ ሸርተቴ ወስዷል። ሁለት dribble አድርጓል። 100% የተሳኩ ናቸው። ምናልባት ተከላካይ ደረጃ dribble አድርጎ ማለፍ ትንሽ ከበድ ሊል ይችላል፣ ግን በዚህ ረገድ ተጫዋቹ ምርጥ መሆኑን ተመልክተናል። በትክክለኛ ክለብ እንዳለው ይሰማኛል ያለው ደግሞ የአርሰናሉ ማርቲን ኦዴጋርድ ነው። ኖርዌይ የአርሰናል የመሃል ሜዳ ተጫዋች ማርቲን ኦዴጋርድ አሁን ላይ በትክክለኛው ክለብ ውስጥ እንዳለው ይሰማኛል ብሏል። በአሁኑ ሰዓት ሁሉም ነገሮች በትክክለኛው መንገድ ላይ እየሄዱ ያሉ ናቸው ያለው ማርቲን ኦዴጋርድ በምርጥ ክለብ ትክክለኛ ቦታ አለው ብሏል። አርሰናልን ሲያወድስ በአሁኑ ሰዓት የምመኘው ብቸኛው ነገር ከአርሰናል ጋር ዋንጫዎችን ማሸነፍ መጀመር ነው ያለው ማርቲን ኦዴጋርድ በቀጣይ በተለይም አርሰናል ላለፉት ዓመታት ያጣቸውን ዋንጫዎች በትክክል የምናሳካበት ዓመት ነው ሲል ተደምጧል። የቡድኑ ካፒቴን ነው እንዳልኳችሁ 90 ደቂቃ ለብሔራዊ ቡድኑ ግልጋሎት ሰጥቷል። ከነበረበት ህመም አገግሞ ማለት ነው። ለአርሰናል ይሄ ጥሩ የሚባለው አማራጭ ነው። ውድ ቤተሰቦቻችን አጠር አጠር ያሉት ስፖርታዊ መረጃዎቻችን አንኳር ጉዳዮች እነኚህን ይመስላሉ። ሰፋ ያሉ መረጃዎችን በዋናው የዩቲዩብ ቻናላችን ላይ ታገኙታላችሁ። ቃል ስፖርት በአማርኛም በእንግሊዝኛም የተጻፈው ላይ ማለት ነው። በምሽት በማለዳና በምሳ ሰዓት የስፖርት መረጃችን ለእናንተ ውድ አድማጮቻችን እንደዚህ አይነት መረጃዎችን አቅርበን ስላሰናዳን ስለተከታተላችሁንም ልባዊ ምስጋናችን ይድረስ። Like፣ subscribe፣ share ማድረግ እንዳይረሳም። በደህና ቆዩ።